ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው መረጃዬ የምነግራችሁ ስለ ሴት ልጅ የብልት አካላት ይሆናል። ማለትም በዋናነት ሁለት አይነት የወፍራም ሴት ብልትና የቀጭን ሴት ብልት ልዩነቶችን የምነግራችሁ ይሆናል። እንደሚታወቀው በርካታ ወንዶች ቀጭን ሴት ብልቷ ሰፊ ነው፣ እንዲሁም ደግሞ ብዙ አይመቸንም ይላሉ። እንዲሁም የወፍራም ሴት ብልት እጅግ ጠባብ ነው፣ አስደሳች ነው ሲሉም ይስተዋላል። እውነት ነው ወይ የሚሉትን በዝርዝር እነግራችኋለሁ። የቀጭን ሴት ብልት ምንድን ነው ከወፍራም ሴት ብልት የሚለየው የሚለውን፣ የትኛውስ በይበልጥ ለወንዶች ምቹና ተመራጭ ነው፣ ከምን አንጻር የሚለውን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስም አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ይህ መረጃ ለብዙሃን እንዲደርስ like በማድረግ ይህንን ቪዲዮ እንድትጀምሩ በአክብሮት እየነገርኩኝ አሁን በቀጥታ ወደ ዝርዝሩ ገባለሁ። በመጀመሪያ ደረጃ ልናውቃቸው የሚገቡ መሰረታዊ የሆኑ ነገሮች አሉ። ስለ ሴት ልጅ ብልት ማወቅ እጅግ በጣም አስፈላጊ ነው። በፍቅር ሕይወት ውስጥ ላላችሁ እንዲሁም በትዳር ሕይወት ውስጥ ያላችሁ ወንዶች የባለቤታችሁን የፍቅር አጋራችሁን የብልት አይነት ማወቅና ስለ ሴት ልጅ የብልት ተፈጥሮ ማወቅ እጅግ በጣም ለዘላቂ ሕይወታችሁ ለወሲብ ደስታችሁ ወሳኝ ነገር ነውና የተወሰነ ነጥብ እሱ ላይ ልንገራችሁ። በመጀመሪያ ደረጃ ማወቅ ያለባችሁ በተለይ ደግሞ በእኛ ሀገር በበርካታ ወንዶች ላይ የሚስተዋለው ችግር ምንድን ነው? ወንዱ በወሲብ ግንኙነት ጊዜ ብልቱን የሴቷ ብልት ውስጥ ስለከተተ ብቻ ሴቷ ወሲባዊ እርካታ የምታገኝ ይመስላቸዋል በርካታ ወንዶች፣ እና ይህ እጅግ በጣም የሴት ልጅ የብልት ተፈጥሮን አለማወቅና እጅግ በጣም የተሳሳተ አመለካከት ነው። በመጀመሪያ ደረጃ ሴት ልጅ ወሲባዊ እርካታን ለማግኘት ያንተ ብልት እሷ ብልት ውስጥ መግባቱ ሳይሆን ዋናው ነገር በሴት ልጅ የብልት ዙሪያዎች ላይ ያሉ የት የት ቦታዎች ላይ የሴት ልጅ የስሜት ነርቮች አሉ የሚለውን ማወቅ እጅግ በጣም አስፈላጊ ነው። በመጀመሪያ ደረጃ ማወቅ ያለባችሁ በሴት ልጅ ብልት የላይኛው ክፍል የሚገኘው በሰው ልጅ በአሁን ሰዓት ላይ በተለምዶ ቂንጥር እያልን የምንጠራው ቦታ ወሳኝ የሴት ልጅ የወሲብ እርካታን የምታገኝበት ቦታ ነው። ታዲያ በርካታ ወንዶች ቶሎ ብላችሁ ብልታችሁን ብልቷ ውስጥ ከታችሁ ወሲባዊ ግንኙነትን ከማድረጋችሁ አስቀድማችሁ ይህንን ቦታ ቂንጥር የሚባለውን የሴት ልጅ የወሲባዊ እርካታ የምታገኝበትን ቦታ እጅግ በጣም ያችን ቦታ ብቻ በመጠቀም ሴት ልጅን ማርጠብና ለወሲብ ዝግጁ ማድረግ እጅግ በጣም ስሜት ውስጥ መክተት መቻል አለባችሁ። ከዛ በኋላ ብልታችሁን በምትከቱበት ጊዜ ሴቷ የእርካታ መጠኗ ይጨምራል፣ ደስተኛ ትሆናለች። ነገር ግን ቂንጥሯን በደንብ እሽት እያደረጋችሁ የወሲብ ስሜቷን አምጥታችሁ ወሲባዊ ፍላጎቷን ከፍ አድርጋችሁ ብልቷ ካልረጠበ ቀጥታ ወደ ዋናው ወሲብ በምትገቡበት ጊዜ ሴቷ የምታገኘው እርካታ እጅግ በጣም ደካማ ይሆናልና ይህንን ቦታ አውቃችሁ ወንዶች እጅግ በጣም መጠቀም መቻል አለባችሁ። ሁለተኛው ነገር ደግሞ ምንድን ነው? ስለ ሴት ልጅ የብልት ተፈጥሮ ማወቅ ያለባችሁ በወሊድ በእርግዝና ጊዜ የሴት ልጅ ብልት ይሰፋል። ይህንን ማወቅ መቻል አለባችሁ። እንደውም አንዳንድ ጊዜ የብልት መሰንጠቅ ሁሉ የሚያጋጥማቸው ሴቶች አሉ። እንደዚህ በሚሆንበት ጊዜ በቀላል ሕክምና ወደ ቦታው ይመለሳል፣ ይስተካከላል። ነገር ግን ወንዶች ማወቅ ያለባችሁ መጀመሪያ ጠባብ እንደነበረው ይሆናል ብላችሁ ማሰብ መቻል የለባችሁም። በወሊድ ጊዜ ለተወሰነ ጊዜ የሴት ልጅ ብልት መስፋት ያጋጥማል ማለት ነው። በሶስተኛ ደረጃ ደግሞ ማወቅ ያለባችሁ ቀደም ብዬ እንዳልኳችሁ የሴት ልጅ ከፍተኛ የእርካታ መጠን ያለበት ቦታ ቂንጥሯ ነው። ያህንን ቦታ አጠቃቀሙን ማወቅ አለባችሁ። ቂንጥር ከሴት ልጅ ከአንዷ ሴት ወደ ሌላ ሴት ይለያያል። የአንዳንድ ሴቶች ቂንጥር በግላጭ የሚታይና ፊት ለፊት ሲነካም ቶሎ የሚታወቅ አለ። የአንዳንዶቹ ደግሞ ውስጥ የሚሆንበት ጊዜ አለ፣ ፊት ለፊት የማይታይ። ያህንን እንዴት ነው ማወቅ የምትችሉትና ምን ማድረግ አለባችሁ? ፊት ለፊት የሚታየው ከሆነ በቃ እሱን ጫፉን በደንብ እሽት እያደረጋችሁ ስሜት ውስጥ ልትከቷት ይገባል። የማይታየው አይነት ከሆነ ደግሞ ወይ ሁለት ጣታችሁን ወይ ሶስት ጣታችሁን ተጠቅማችሁ የብልቷን የላይኛውን ክፍል እጅግ በጣም እሽት እያደረጋችሁ ልክ ስሜቷን ፊቷ ላይ እያያችሁ ስሜቷ ሲመጣ ሲጨምር መታ መታ እያደረጋችሁ ሴቷን እጅግ በጣም የወሲብ እርካታ ውስጥ መክተት መቻል አለባችሁና እነዚህን መሰረታዊ ነገሮች ቶሎ ብላችሁ ወደ ዋና ወሲብ ከመግባታችሁ በፊት እነዚህን ነገሮች አውቃችሁ ልትጠቀሙበት ይገባል። አሁን የምነግራችሁ ስለ ወፍራምና ስለ ቀጭን ሴት የብልት ልዩነት ነው። በመጀመሪያ ደረጃ የወፍራም ሴት ብልትን ስንመለከት ወፍራም ሴቶች እንግዲህ እንደሚታወቀው ጭናቸው አካባቢና ብልታቸው አካባቢ እጅግ በጣም ከፍተኛ የስጋ ክምችት ስለሚኖር ብልታቸው በጣም ጠባብና የሚያቃጥል ይሆናል። ይህም የሚሆነው ከፍተኛ የስብ ክምችት በዳሌያቸው በብልታቸው ዙሪያ ላይ ስለሚኖር ይህ ነገር ብልታቸውን እጅግ በጣም ጠባብ እንዲሆን ያደርገዋል። ይህም በበርካታ ወንዶች ተመራጭ እንዲሆኑ ያደርጋቸዋል። ምክንያቱም ዙሪያው ላይ እንደነገርኳችሁ ስጋ ሙልት ስላለ እጅግ በጣም ጠባብ ስለሆነ የወንዱ ብልት ሲገባ ብልቱን አምቆ የመያዝና እጅግ በጣም ሙቀትን የማቃጠል ስሜትን ይፈጥራል። ይህ ደግሞ እንደሚታወቀው ወንድ ልጅን ቶሎ ወደ እርካታ ያደርሰዋል። ከዛች ሴት ጋር ግንኙነት በሚፈጽምበት ጊዜ እንዲደሰትና እንዲረካ ያደርገዋል። ስለዚህ የበርካታ ወንዶች ምርጫ የወፍራም ሴት ይሆናል ማለት ነው። ይህም የሚሆንበት የወፍራም ሴት ብልት እጅግ በጣም ዙሪያውን በስጋ የተሞላ ስለሆነ ብልታቸው ጠባብና ጣፋጭ ይሆናል ማለት ነው። ሁለተኛው የቀጭን ሴት ብልት ነው። እንግዲህ የቀጭን ሴት ብልት ብዙ ጊዜ ሰፊና ቀዝቃዛ ይሆናል። ይሄም የሚሆነው ምክንያት ምንድን ነው? ቀደም ብዬ እንዳልኳችሁ የሴት ልጅ ዳሌ ዙሪያው ላይ ስጋ በሚሞላበት ጊዜ ብልታቸው ላይ ተጽዕኖ ይፈጥራል። ቀጭን ሴቶች ጋር ደግሞ ዙሪያቸውን የስብ ክምችት ስለማይኖርና ስለሚቀጥኑ ዙሪያው ላይ ብልታቸው ክፍት ይሆናል። በዚህም የተነሳ ብልታቸው እጅግ በጣም የመስፋትና ሙቀቱም የመቀነስ የመቀዝቀዝ ባህሪን ያሳያል። እዚህ ጋር ልብ ልትሉ የሚገባ ዋናው ነገር ምንድን ነው? አሁን የምነግራችሁ ነገሮች አንጻራዊ ናቸው እንጂ ሁሉም ወፍራም ሴቶች ብልታቸው ጠባብና የሚያቃጥል ነው ማለት አይደለም። ሁሉም ቀጭን ሴቶች ደግሞ ብልታቸው ሰፊ ነው፣ ቀዝቃዛ ነው ማለት አይደለም። ነገር ግን በአንጻራዊነት የቀጭን ሴት ብልት ብዙም ስጋ ስለማይኖረው ስፋቱ ይጨምራል። እዚህ ጋር አንድ ልነግራችሁ የምፈልገው አንዳንድ ወንዶች ቀጭን ሴትን ይመርጣሉ። ቀጭን ሴት ናት ምርጫዬ ሲሉም ይስተዋላል። ይህን የሚሉበት ምክንያት ምንድን ነው? ብልቷ ጠቦ እርካታን ሰጥቷቸው ሳይሆን ነገር ግን ቀጭን ሴትን እንደ ልብ ለማገላበጥና በፈለጉት የወሲባዊ position ሊያረጓት ይችላሉ። እንደፈለጉት እያደረጉ እያገለባበጡ የሚፈልጉትን አይነት የወሲብ position በመጠቀም እርካታ ላይ ይደርሳሉ። ስለዚህ ብዙ ወንዶች ቀጭን ሴትን የሚመርጡት በዚህ ሁኔታ ነው። ወፍራም ሴትን እንደ ልብ ለማገላበጥ የፈለጉት አይነት position ለመጠቀም ምቹ አይደሉም። ነገር ግን በአንጻራዊነት እነዚህ ሁለት ነገሮች እጅግ በጣም መሰረታዊ የሆኑ ነገሮች ናቸው። ቀደም ብዬ እንዳልኳችሁ ሁሉም ሴት ሁሉም ወንድ እንደዛ ነው ማለት አይደለም። እዚህ ጋር ለቀጭን ሴቶች አንድ የምነግራችሁ ነገር ምንድን ነው? Exercise፣ Kegel exercise የሚባል አለ። እሱን ብትሰሩ ብልታችሁን ማጥበብና እንዲሁም ዳሌያችሁ የተስተካከለ እንዲሆን ማድረግ ትችላላችሁ። ይስተካከላል ብልታችሁ። በቅጥነት ምክንያት የሰፋባችሁ ሴቶች ዩቲዩብ ላይ የተለያዩ ቪዲዮዎች አሉ፣ Kegel exercise ኦች አሉ። እነዛን exercise ኦች በመስራት ዳሌ አካባቢ፣ መቀመጫ አካባቢ የሚሰሩ exercise ኦች ናቸው። እነሱን exercise ኦች በመስራት ብልታችሁን ጠባብ ማድረግና እዛ አካባቢ ያሉትን ነርቮች በማጠንከር ለወንዱ ተጨማሪ እርካታን መስጠት ትችላላችሁ። ይህን ነገር ማወቅ መቻል አለባችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎች ማካፈላችሁን አትርሱ። ለቤቴ አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ የዛሬን በዚሁ አበቃሁ። ሰላም።